ክፍል ክፍል አለው። በቃ ፍራሽ፣ ሻወር ቤት ያለው እና ፍራሽ ነው።
እያንዳንዱ ክፍል ሻወር ቤት አለው፣ ፍራሽ አለው።
ፍራሽ አለው። ያው ሻወር ቤት የሌለውም አለ፣ በጋራ የምትጠቀምበት ማለት ነው። አንድ ሻወር ቤት ለሁለት የሚሆንበት አጋጣሚ አለ።
አብዛኛዎቹ ችግር ሲያጋጥማቸው የሚሄዱበት ሲጠፏቸው፣ በተለይም ከቤተሰቦቻቸው አንደኛው የህመም ወይ ደግሞ የችግር ምክንያት ሲያጋጥመው ራሳቸውን በማሳለፍ እንደዚህ አይነት ቦታ ላይ ይሰማራሉ ማለት ነው። እናም በአዲስ አበባ የሚገኙ ማሳጅ ቤቶች በአጠቃላይ በአሁኑ ሰዓት እየተመረመሩ መዘጋት ያለባቸው የመዘጋት ጉዳይ እየጀመረ መሆኑ በጣም ደስ የሚል ወሬ ሲሆን፣ ግን በሀገራችን በማሳጅ ቤት ስም አሉባልታ እየተነዛና ሌሎች ጥሩ የማሳጅ ቤቶች ሲኖሩ አንዳንዶቹ ግን የሚያደርጉት ነገር በጣም የሚዘገንን ከባህላችን የወጣ የወሲብና የተለያዩ ነገሮች ትርኢት የሚካሄድበት፣ በተለይም ገና ወጣት ወይ ደግሞ እድሜያቸው ከ17 18 የሆኑ ሴት ልጃገረዶች ተቀጥረው በማይሆን ነገር እየተጠየቁ ራሳቸውን ጥለው ለቤተሰቦቻቸውና ለችግራቸው ይደርስልኛል እያሉ የሚገቡበት ቦታ ሆኗል። ውድ የአሞራው ቤተሰቦች፣ ውድ ታዳሚያን በመላው ዓለም የምትገኙ እንዴት ናችሁልኝ? እንግዲህ በዛሬው ዕለት በማሳጅ ቤት የደረሰባትን ነገር፣ ከዚህ በፊት እናትየው የደም ግፊት ነበራቸውና ለዛ ለሕክምና ይውላል በሚል ወደ ማሳጅ ቤት ማሳጅ ታደርጊያለሽ ተብላ ገብታ ሌላ ጉዳይ ውስጥ ገብታ ህይወቷ የተበላሸና ሌሎችም አንዳንድ ባለታሪኮች የምንቃኝበት ፕሮግራማችን ነው። እንግዲህ እስከ መጨረሻው ከኔ ጋር ሆናችሁ እንድትከታተሉ ከወዲሁ እየጠየቅኩ፣ በተለይም እንደ ድንገት ይህ ቻናል እናንተ ጋር መጥቶ እያደመጣችሁ ያላችሁ ደግሞ subscribe በማድረግ መሰል ስራዎችን ታገኛላችሁ። እንዲሁም የደወል ምልክቷን ስትጫኑ ፈጥኖ ቻናሉ እናንተ ጋር ይመጣል ማለት ነው። አብራችሁኝ ሁኑ።
ከሐዋሳ መልስ በቃ አንድ ቤት ነው እንትን የገባሁት። እዛም ብዙ አልቆየሁም፣ አረገዝኩኝ። ከዛ በኋላ ያው መስራት አልቻልኩም፣ እርጉዝ ሆኜ መስራት አልቻልኩም።
ወደ ስራው የመጀመሪያ ጊዜ ስትገባ በቤተሰብ በዘመድ ተብሎ ነው የመጣችው። እንዲሁም ጽዳት በማጽዳት አንዳንድ ነገሮችን የማሳጅ እቃዎች፣ ፎጣዎችን፣ የተለያዩ ነገሮችን በማጽዳት እንድትቀጠርና ራሷን ቀና እንድታደርግ ለእናቷም እንድትደርስ ተብላ ነው ወደ ማሳጅ ቤቱ ወደ አዲስ አበባ ከተማ የመጣችው ማለት ነው። እናም በዚህን ጊዜ ነበረ ብዙ ነገሮች ያጋጠሟት። ለመጀመሪያ ጊዜ ማሳጅ እንዴት እንደሚደረግ ወይ ደግሞ ማሳጅ ምን እንደሆነ የማታውቀው ይቺ ሕፃን ልጅ ለመጀመሪያ ጊዜ የማሳጅ ቤት ባለቤቷ እዛ ውስጥ የምትገኘውን ሰራተኛዋን አምጥታ ማሳጅ በማድረግ ታሳያታለች። እናም ከዛ በኋላ ነው ወደ ስራ የገባችው። ወዲያውኑ ወደ ስራ ገባች።
እሱም የጠራችው ሰው መጣ። በቃ ልብስም ዩኒፎርም አለው፣ tight ነው የምታደርገው እዛ ማለት ነው። እሱን እንኳን አላደረኩም። ዝም ብዬ ነው እንትን ያልኩት። ዝም ብዬ ገባሁኝ። እዛ ማሳጅ አልፈልግም በቃ አለኝ። እዛ ቆይ ትረጋጋ ቆይ ምናምን ብላ እሷ ጠራችኝና ኮንዶም እንትን አለችኝ፣ ሰጠችኝ ነው። እንዴት እንደሚደረግ ታውቂያለሽ? እንደዚህ ነው የሚደረገው ብላ አሳየችኝ። እዛ በቃ በዛ ሰዓት ነው፣ ልክ በዛ ሰዓት ነው ኮንዶም ስታሳየኝ ብቻ ነው ያወቅኩት። እስከዛ ሰዓት ድረስ አላወቅኩም ማለት። እዛ በጣም ደነገጥኩኝ ምናምን። ምንም አማራጭ አልነበረኝም። በቃ ለማሰብም ጊዜ አልነበረኝም። አይ መሆን አለበት በቃ አንደኛ ከዚያ የሌላ አማራጭ እኔ ስራም ሰርቼ አላውቅም። ትምህርት ላይ ነበርኩኝ። ምንም መስራት አልችልም በቃ።
ብዙ ሰዎች በእኛ ላይ የሚደርስብን ወይ ደግሞ እኛ ጋር ያለውን ችግር በማሰብ በእኛ ሊጠቀሙ ይፈልጋሉ። ብዙ ባለሀብቶች ደግሞ ሀብታቸውን ለማካበት በድሃው ነፍስ ተጫውተው በድሃው ደም፣ በድሃው ስጋና በድሃው አጥንት ተጫውተው ሀብታቸውን ያካብታሉ። ይህች ጨቅላ ልጅ በማታውቀው ነገር ለማታውቀው ሰው ተሰጠች። እናም ለዚህ የሚደርሳት ክፍያ ደግሞ የኢትዮጵያ 30 ብር ብቻ ነው። እናም ለማሳጁ የሚከፍሉት የኢትዮጵያ 200 ብር ሲሆን ለሷ በኮሚሽን የሚደርሳት 30 ብር ብቻ። ሰውነቷን ሸጣ አሽታ ብዙ ነገሮችን አድርጋ ማለት ነው።
ምንም ብርም አልተነጋገርኩም። በቃ ማሳጅ አልፈልግም አለ። ራሱ ነው ኮንዶም ነው የሚያደረገው። ከዛ በቃ ከዛ በኋላ ጸባዩም ተቀየረብኝ። ምልክ እየቆየሁኝ ሲሄድ ከሳምንት በኋላ ምናምን በቃ በጣም ልንስማማ አንችልም።
ስራዋን የምታካሂደው በየቀኑ ነው። በቀን ደግሞ እንደተገኘው ትቋደሳለች። ሶስትም አራትም ከዛም ሊበልጥ ይችላል። የገበያ ሁኔታ ሲደራ ብዙ ወንዶችን የማስተናገዱ ሁኔታ ይፈጠራል ማለት ነው። በዚህ እድሜ የተለያዩ ሰዎች ጋር እንደዚህ አይነት ነገር መውጣት በጣም ከባድ ነው። በማህፀንም በተለያዩ የስነ አእምሮም ችግር እንደሚያመጣ ብዙ ተመራማሪዎች ይናገራሉ። እናም ይህች ልጅ በአሁኑ ሰዓት ብዙ ነገሯን አታ ከማታውቀው ሰው አርግዛ የልጅ እናት ሆና ከስራው ወጥታለች። እናም የማሳጅ ቤቶች ጉዳይ እንደዚህ አይነት ጉድ እያፈሉ ይገኛሉ ማለት ነው።
ከሐዋሳ መልስ በቃ አንድ ቤት ነው የገባሁት። እዛም ብዙ አልቆየሁም፣ አረገዝኩኝ። ከዛ በኋላ ያው መስራት አልቻልኩም፣ እርጉዝ ሆኜ መስራት አልቻልኩም። በቃ በጣም ከባድ ሁኔታ ውስጥ ምልክ እሷ አትሰራም እንደነገርኩ እናቴ መስራት አትችልም። በተለይ ለእሷ እኔ ነበርኩኝ ያለኋት ማለት ነው። እኔ ያው እርጉዝ ነኝ፣ መስራት አልቻልኩም። ከዛ በኋላ ደግሞ ኮሮና መጣ፣ ስወልድ ማለት ነው።
አንዳንዴ ለኛ እንደ ለማኝ ወይ ደግሞ ያጣ የተራበ ሆኖ የሚሰማን መንገድ ላይ ቆመው የሚለምኑ ወይ ደግሞ በየቤቱ እያንኳኩ የሚበላና የሚለበስ ወይ ደግሞ ሳንቲም ነገር የሚጠይቁ ናቸው። ነገር ግን በየቤቱ ብዙ ሰዎች እንደዚህ አይነት ጉዳይ ላይ ናቸው። በእናታቸው ህመም፣ በአባታቸው ህመም ወይ ደግሞ በታላቅና በታናሽ እህት ወንድማቸው ህመም ምክንያት እንደዚህ አይነት ቦታ ሲገቡ ከዚህ የበለጠ በጣም አሰቃቂ ነገር የለም። እናም በአካባቢያችንም ሆነ በተለያዩ ቦታዎች እንደዚህ አይነት ነገሮችን ስናገኝ ተከታትለን ለሰዎች ማለት እገዛ በማድረግ ከእንደዚህ አይነት ነገራቸው እንዲወጡ እንላለን ማለት ነው። እንደ አሞራው መዝናኛ ውድ አድማጭ ውድ ተከታዮች እንግዲህ ለዛሬ የነበረው ይሄ ነው። ደህና ሁኑልኝ። በሌላ ቪዲዮ እንገናኛለን።